ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ስለ መኪና አረግራጊ ክፍል ወይም ደግሞ suspension የተለያዩ መረጃዎችን ይዘንላችሁ ቀርበናል። አብሬያችሁ የምቆየው አዶኒያስ ነኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Suspension የመኪናችን ጎማ ከመኪናው ሻንሲ ጋር የሚያገናኝልን ነው። ይህም የመኪናችን ምቾት የሚወስነው ዋናው አካል ነው። Suspension system part ኦቹ የተለያዩ part ኦች አሉት። እነዚህ part ኦቹ damper፣ shock absorber፣ coilover፣ spring፣ ball joint እንዲሁም knuckle arm የመኪናውን ጎማ ከ suspension ኑ የሚያገናኝልን ናቸው። በዋነኝነት ሁለት አይነት የ suspension አይነቶች አሉ። Independent ራሱን የቻለ፣ ሌላኛው ደግሞ dependent ድጋፍ የሚፈልግ ናቸው። Independent ሁለቱ ጎማ ራሳቸውን ችለው መንቀሳቀስ የሚችሉ ሲሆን በዋነኝነት የአይነቱ system የተገጠመላቸው መኪኖች የምናገኘው የፊተኛው ጎማቸው ላይ ነው። ይህም system አነስተኛ መኪኖች ላይ በብዛት የምናገኘው የ suspension አይነት ሲሆን ተወዳጅ ያደረገው ነገር ለ service ቀላልና ምቹ ስለሆነ ነው። ሌላኛው የ independent suspension አይነት ደግሞ double wishbone suspension ይባላል። ይህ አይነት suspension ቅንጡ መኪኖችና የስፖርት መኪኖች ላይ የምናገኘው አይነት suspension ሲሆን ትንሽ ውስብስብ ያለ ነው። ይህም በሚሆንበት ጊዜ ለጥገና ውስብስብና ውድ ስለሚሆን ጥቂት መኪኖች ላይ ብቻ እንዲገኝ አድርጎታል። ሌላኛው የ independent suspension አይነቱ ደግሞ multi link suspension ይባላል። ብዙ ጊዜ የኋላ ጎማዎች እንዲሁም ደግሞ off-road መኪኖች ላይ የምናገኘው የ suspension አይነት multi link suspension ይባላል። ይህ የተለያዩ link ኦችን ከ frame ጋር የተገናኘ ሲሆን በጣም ምቾት ያላቸው መኪኖች እንዲሁም off-road መኪኖች ላይ በቀላሉ መጓዝ እንዲችሉ፣ ምቾታቸውን ጠብቀው የፈለጉበት ቦታ ገብተው መውጣት እንዲችሉ የሚያስችላቸው ነው። ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። በቀጣይ በሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።